ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ 55 ሰዎች ተገደሉ። ኢትዮጵያና ሱዳን በሚዋሰኑበት የወልቃይት ጠገዴ አካባቢ ጦርነቱ ቀጥሏል። በቶሌው ጭፍጨፋ ላይ ሂውማን ራይትስ ዎች ሪፖርት አወጣ። ህወሓት በኬሚካል የጦር መሳሪያ አጠቁኝ የሚል ዶክመንተሪ እየሰራ ይገኛል። የውጭ ዜናዎችንም ይዘን ቀርበናል። አብራችሁን ቆዩ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች ተገደሉ። የአካባቢው ነዋሪዎች እንደተናገሩት ለአንድ ዓመት ያክል የመንግስት የጸጥታ ኃይል በመደበኝነት ተመድበው የአካባቢውን ጸጥታ ሲያስከብሩ ነበር። ይሁንና ባለፈው እሁድ ነሐሴ 22 ቀን 2014 የኦሮሚያ ልዩ ኃይል ከከተማዋ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማዋ መፈራረቃቸውን ነው የዓይን እማኞች የገለጹት። አቶ ንጉሴ ባንጃ የተባሉ የዓይን እማኝ መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር ሰኞ ጠዋት ገብተው ከተማዋን ተቆጣጥረዋል ብለዋል። የዓይን እማኙ አክለውም እንዳብራሩት ታጣቂዎች ከተማዋ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 መሳሪያ ከማህበረሰቡ አስፈትተው በዚያው ቀን ሰኞ ከተማዋን ለቀው ወጥተዋል። አቶ ንጉሴ አክለውም በሰጡት አስተያየታቸው ማክሰኞ ጠዋት ደግሞ ፋኖ ነን ያሉ የታጠቁ አካላት ከኦነግ ጋር አብራችኋል በሚል ከተማዋ ላይ ተኩስ በመክፈታቸው ከ15,000 የማያንሱ የከተማዋ ነዋሪዎች ከተማዋን ለቀው ለመሰደድ ተገደዋል ነው ያሉት። አያይዘውም የ55 ሲቪል ዜጎች አስከሬን መቅበራቸውን የሚናገሩት እኒህኙ አስተያየት ሰጪ ከማህበረሰቡ 85 ሰዎች የጠፉ በመሆኑ የሰዎችን አስከሬን በየጫካውና በየገደሉ እየፈለግን ነው ሲሉም የችግሩን ስፋት አስረድተዋል። ኒሞና ደሬሳ የተባሉ አስተያየታቸውን የሰጡት ሌላኛው በመምህርነት ሙያ የሚተዳደሩ ነዋሪ እንዳሉት 20 አስከሬኖችን ባይናቸው አይተው ስማቸውን መመዝገባቸውን አስረድተዋል። እንደ አስተያየት ሰጪዎቹ ከ40 በላይ ቁስለኞች መታከሚያ ቦታ እንኳን አጥተው አስከፊ ችግር ውስጥ እንደሚገኙና የነዋሪዎች ንብረት የሆነ በርካታ ሀብት መዘረፋቸውንም ገልጸዋል።
ኢትዮጵያና ሱዳን በሚዋሰኑበት የወልቃይት ጠገዴ አካባቢ ጦርነቱ ቀጥሏል። ወገን የጠላት ምሽጎችን በመስበር ወደ ትግራይ እየገሰገሰ ነው። ኢትዮጵያና ሱዳን በሚዋሰኑበት የወልቃይት ጠገዴ አካባቢ በኢትዮጵያ መንግስትና በህወሓት ታጣቂዎች መካከል ዛሬ ንጋት ላይ ውጊያ እንደነበረ የአካባቢው ነዋሪዎች ተናገሩ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት በትዊተር ገጹ ባወጣው መግለጫ ያለ ጦርነት መኖር የማይችለው ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ብሏል። ይህን የህወሓት ወረራ ጀግናው መከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛልም ሲሉ አክሏል። የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው ሰቆጣ፣ ሐምዲያትና ደደቢትን ጨምሮ በተለያዩ ግንባሮች በኩል በህወሓት ታጣቂዎች ተኩስ ተከፍቷል መባሉን በይፋዊ የትዊተር ገጻቸው አስተባብለዋል። መንግስት ከዓለም አቀፉ ማህበረሰብ እይታ ውጭ ለመሆን የፈጠራ ታሪክ እየሰራ ነው ሲሉም ተናግረዋል። አንድ የሁመራ ከተማ ነዋሪ ግን ሁመራ ከተማ ሰላም ነው ብለዋል። ሁመራ ከተማ በጣም ሰላም ነው። አሁን ምንም አይነት ችግር የለም። የሰላማዊ እንቅስቃሴው እንደቀጠለ ነው። ሱዳንን እና ኢትዮጵያን በሚያዋስነው ቦታ በኩል ከተማ ውስጥ ምንም ችግር የለም። ሰላማዊ እንቅስቃሴ እንደቀጠለ ነው። ህዝቡም ደጀንነቱን እንዳስመሰከረ ነው ብሏል። ህወሓት በረከት በሚባል አካባቢና በተከዜ ደግሞ ወደ ሽሬ መስመር ባለው ማታ ጀምረው ማጥቃት እንደጀመሩና ወረራ መፈጸሙን ሰምተናል። የኢትዮጵያ መንግስትና የህወሓት ኃይላት ለ5 ወራት የቆየውን ተኩስ አቁም አፍርሰው አማራ ክልል ቆቦ አካባቢ አዲስ ውጊያ ከጀመሩ ዛሬ ሳምንት ሆኗቸዋል። ራያ ቆቦ መከላከያና ጥምር ጦር ቁጥጥር ስር ገብቷል። ሰቆጣ ዙሪያ ልዩ ስሙ ጽሩሩ በወገን ቁጥጥር ስር ገብቷል። በዋግምራ ግንባር ዝቋላ ወረዳ ቀዳሚት የተባለውን ስትራቴጂክ ተራራን መከላከያ ተቆጣጥሯል። በሱዳን ድንበር በረከት አካባቢ በተደረገ ጦርነት ጠላት ከነበሩት አምስት ምሽጎች ውስጥ ሁለቱም መከላከያ ቁጥጥር ስር አስገብቷል። በተመሳሳይ መከላከያው በነገው ዕለት አበርገሌ ሊቆጣጠር እንደሚችል ይገመታል።
በቶሌው ጭፍጨፋ ላይ ሂውማን ራይትስ ዎች ሪፖርት አወጣ። ምዕራብ ኦሮሚያ ውስጥ የሚንቀሳቀስ ታጣቂ ቡድን ባለፈው ሰኔ በመቶዎች የሚቆጠሩ አማርኛ ተናጋሪ ሲቪሎችን መጨፍጨፉንና በወቅቱ የጸጥታ ኃይሎች እንዳልተከላከሉላቸው ዓለም አቀፍ የመብቶች ተሟጋች ቡድን ሂውማን ራይትስ ዎች ባወጣው ሪፖርት አመላክቷል። ከጥቃቱ ለተረፉትም በቂ መጠለያ፣ ለጤናና ለደህንነት ችግራቸው መፍትሄ ሳይሰጥ 3 ወር ማለፉን ቡድኑ አክሎ አመልክቷል። በጉዳዩ ላይ ገለልተኛ ምርመራ እንደሚያስፈልግም ሂውማን ራይትስ ዎች ጠቁሟል።
በቶሌ፣ ጉቲን፣ ጨርቆሳና በገን በእሳት የጋዩ 480 ቤቶችን በሳተላይት ፎቶ አስደግፎ ሪፖርቱን የጀመረው ሂዩማን ራይትስ ዎች ባለፈው ሰኔ 11 2014 ዓ.ም።
ከፍተኛ ትጥቅ ያነገበ ቡድን በቶሌና ሰኔ ቀበሌዎች ለ8 ሰዓት ባደረገው ጭፍጨፋ 400 የሚሆኑ ሰላማዊ ሰዎች መገደላቸውን አስታውቋል። የተገደሉት ሰዎች የአማራ ተወላጆች መሆናቸውንም ጨምሮ አስታውቋል። ያልታወቁ ሲል የሰብአዊ ድርጅቱ የገለጻቸው እነዚህ ታጣቂዎች በመቶ የሚቆጠሩ የመኖሪያና የንግድ ቤቶችን ሲያቃጥሉ ከብቶችንና ሌሎች ንብረቶችንም ዘርፈዋል ብሏል። የሳተላይት ፎቶዎችን አስደግፈው የያዘው ሪፖርት ቢያንስ አምስት መንደሮች በእሳት መጋየታቸውንና 480 የሚሆኑ ቤቶች በእሳቱ መውደማቸውን ገልጿል። ይህ ቁጥር የሳተላይት ፎቶ የሸፈነውን አካባቢ ብቻ የሚወክል ሲሆን ጉዳቱ ከዚያም በላይ ሊሆን እንደሚችል ድርጅቱ አክሎ ጠቁሟል። በአካባቢው የነበሩት የመንግስት ኃይሎች ጥሪ ቢደረግላቸውም የደረሱት ግን ጥቃቱ ከተፈጸመ ከሰዓታት በኋላ ነው ብሏል ሪፖርቱ። ሂዩማን ራይትስ ዋች ባወጣው ሪፖርት ላይ አስተያየታቸውን የሰጡት የድርጅቱ የአፍሪካ ቀንድ ኃላፊ ላቲሻ ባደር የታጠቁት ጥቃት ፈጻሚዎች መንደሮችን በየተራ ሲያወድሙና ወደር በሌለው ጭካኔ ቤተሰቦችን ሲገድሉ በአቅራቢያው የነበሩ የመንግስት ኃይሎች ምንም ሲያደርጉ አልታዩም ብለዋል። ይህ በቅርቡ ከተፈጸሙት ጭፍጨፋዎች አንዱ ብቻ ሲሆን አስተማማኝና ገለልተኛ ምርመራ በማካሄድ ረገድ፣ ፈጻሚዎቹን በመለየትና እርዳታ ለሚያስፈልጋቸው በቂ እርዳታ በማድረስ ረገድ መንግስት ብዙ መስራት አለበት ሲሉ አክለዋል ላቲሻ ባደር። ከእንደ አውሮፓውያን አቆጣጠር 2019 ዓ.ም ጀምሮ የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያ በውጊያ ላይ ሲሆኑ በኦሮሞዎችም ሆነ በሌሎች በአካባቢው በሚገኙ ህዳጣን ማህበረሰቦች ላይ በደል ደርሷል ይልና ሪፖርቱ በማከል የመንግስት ባለሥልጣናት ለሰኔው ጭፍጨፋ የኦሮሞ ነጻነት ሰራዊትን ተጠያቂ ሲያደርጉ፣ ሰራዊቱ በበኩሉ የድርጊቱ ፈጻሚዎች የመንግስት ሚሊሻዎች ናቸው ሲል ከሶ ጉዳዩ በገለልተኛ ወገን እንዲጣራ ጥሪ አድርጓል ሲል አክሏል። ከሰኔ እስከ ነሐሴ ባለው ጊዜ ውስጥ ጥቃቱ በተፈጸመባቸው አምስት ቀበሌዎች የሚገኙና 19 የዓይን እማኞችን ጨምሮ በድምሩ 25 ሰዎችን በስልክ ማነጋገሩንና ከጥቃቱ በፊትና በኋላ የሳተላይት ፎቶዎችን መመልከቱን ሂዩማን ራይትስ ዋች በሪፖርቱ አስታውቋል። ባለፈው ዓመት ከሚያዝያ እስከ ግንቦት በምዕራብ ኦሮሚያ በቦኔ ቀበሌ የተፈጸመ ተመሳሳይ ጥቃትን በተመለከተ 12 የዓይን እማኞችን ማናገሩን ድርጅቱ ጨምሮ ገልጿል። ሰኔ 11 ማለዳ ወንዶች ሴቶችንና ልጆችን ከቤት ጥለው ወደ እርሻ ሥራና ገበያ ሲያመሩ ከባድ ትጥቅ ያነገቡ ቡድኖች በቶሌና ሰኔ ቀበሌዎች ያልተጠበቀ ጥቃት ፈጽመዋል ብሏል ሪፖርቱ። ከአምስት ልጆቿ ጋር በአካባቢው ካለ የበቆሎ ማሳ ውስጥ ተደብቃ የነበረች እናት ሕፃን ልጇ ሲያለቅስ የሰሙት አጥቂዎች ወደ እነርሱ አቅጣጫ ሲተኩሱ ሕፃኗ ወዲያው ስትሞት፣ ከኋላ በኩል የተመታው ሌላው ሕፃን ጥይቱ በአንገቱ ወጥቶ ከ2 ወራት የሆስፒታል ቆይታ በኋላ ሊተርፍ መቻሉን ሪፖርቱ እንደ ማሳያ ጠቅሷል። ስልሳው በተባለ ቀበሌ 29 አስከሬኖች በመስጊድ ውስጥ ሲገኙ ከእነዚህም ውስጥ እስከ ስድስት የሚደርሱ የአንድ ቤተሰብ አባላት ይገኙበታል። በጉቲን ቀበሌ ደግሞ ከጎጆ ቤት ጋር ተቃጥለው የከሰሉ 12 ሬሳዎችን ነዋሪዎች አግኝተዋል ብሏል ሪፖርቱ። በቀብር ስራ ላይ የተሰማሩ ሶስት ነዋሪዎች እንደሚያምኑት በስድስት መንደሮች ከ400 በላይ ሰዎች ተገድለዋል። የጠቅላይ ሚኒስትር ቢሮ ቃል አቀባይ በሰኔ መጨረሻ ላይ በሰጡት ጋዜጣዊ መግለጫ የ338 ሰዎች አስክሬን እንደተለየ መናገራቸውን ሪፖርቱ አስታውሷል። በቶሌና ሰኔ የተፈጸመው ግድያ በምዕራብ ኦሮሚያ በአማሮች ላይ ከተፈጸሙ ሌሎች ግድያዎች ጋር ተመሳሳይ ነው ያለው ሪፖርቱ፣ ከ2 ሳምንት በኋላ በቄለም ወለጋ በምትገኘው በሐዋ ገላን መንደር እንዲሁም በምዕራብ ወለጋ ዞን ቦኔ ቀበሌ በርካቶች ተገድለዋል ብሏል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ 4800 ሰዎች ከቶሌ መፈናቀላቸውንና ከ500 ሺህ በላይ ሰዎች በምዕራብ ኦሮሚያ በጥቃቱ ምክንያት ተፈናቅለዋል ማለቱን ሪፖርቱ ጠቅሶ ገልጿል። በመጋቢት 21 2013 ዓ ም በምዕራብ ወለጋ በባቦ ገንበል ቀበሌ ከምሽቱ 2 ሰዓት አካባቢ የታጠቁ ወንዶች የአማራ ተወላጅ ነዋሪዎችን ለስብሰባ ትፈለጋላችሁ ብለው አስገድደው በአንድ ቦታ ከሰበሰቧቸው በኋላ 28ቱን ተኩሰው ገድለዋል። ለስብሰባ በሚጠሩበት ጊዜ ያመለጠ አንድ ሰው እንዳለው ታጣቂዎቹ ኦሮምኛ ተናጋሪዎችና የተለየ ረጅም ጸጉር ያላቸው ሲሆን ይህም ነዋሪዎች እንዳሉት በኦሮሞ ነጻነት ሰራዊት ዘንድ የተለመደ ነው። ግለሰቡ ዛፍ ላይ ወጥቶ እስከ ሌሊቱ 8 ሰዓት መቆየቱንና በኋላም የተኩስ ድምፅ መስማቱን ተናግሯል። በ30 ደቂቃ ርቀት ላይ ለሚገኙት የኦሮሞ ክልል ልዩ ኃይል ነዋሪዎቹ የእርዳታ ጥሪ ቢያደርጉም ጥቃቱ ከተፈጸመ ከሰዓታት በኋላ ከሌሊቱ 8 ሰዓት ደርሰዋል ሲል ሪፖርቱ ገልጿል።
ሂዩማን ራይትስ ዎች በሪፖርቱ መጨረሻ ባስቀመጠው የመፍትሄ ሀሳቦች እንዳለው፣ በምዕራብ ኦሮሚያ የሚገኙ ሁሉም ተፋላሚ ኃይሎች አደጋ ላይ ለሚገኙት ሰዎች የሰብአዊ እርዳታ የሚደርስበትን ሁኔታ እንዲያመቻቹ፣ እንዲሁም ለገለልተኛ መርማሪዎች ያልተገደበና ሙሉ የሆነ ነጻነት እንዲሰጡ ጥሪ አድርጓል። መንግስትን በተመለከተ የሰብአዊ መብት ድርጅቱ ካስቀመጣቸው የመፍትሄ ሀሳቦች መካከል ጉዳዩን ለመመርመርና አጥፊዎቹን ለፍርድ ለማቅረብ የወሰዳቸውን እርምጃዎች ለሕዝብ እንዲያሳውቅ፣ እንዲሁም ሲቪሎችን በመከላከል ረገድ እንዝህላልነት አሳይተው ሊሆኑ የሚችሉ የአካባቢው ባለሥልጣናትና የመንግሥት ኃይሎችን ጉዳይ መርምሮ ለሕዝብ እንዲያሳውቅ የሚሉ ይገኙበታል። የኦሮሞ ነጻነት ሰራዊትንም ሆነ ሌሎች ታጣቂዎች ያላቸውን በተመለከተ የመብት ድርጅቱ እንዳለው፣ በሲቪሎችና ንብረቶቻቸው ላይ የሚደረገውን ሕገወጥ ጥቃት በአስቸኳይ እንዲያቆሙና ለጥቃቱም ሆነ ለተፈጸሙ ሌሎች እንግልቶች ኃላፊነት የሚወስዱ አዛዦች ላይ ተገቢውን ቅጣት እንዲሰጡ ጠይቋል።
ህወሓት በኬሚካል የጦር መሳሪያ አጠቁኝ የሚል ዶክመንተሪ እየሰራ ነው። ድራማ የማይሰለቸው ትህነግ ኬሚካል የጦር መሳሪያ ተጠቅመው አጠቁኝ የሚል ድራማ እየሰራ እንደሆነ ታውቋል። ህወሓት የተለያዩ ሐሰተኛ ዶክመንተሪዎችን በመስራት ካሁን በፊት የሚታወቅና ልምድ ያለው ድርጅት ነው። መሬት ላይ ያለውን ዲፕሎማሲ ሲከብደው ድራማውን የጦርነት አካል ማድረጉ የተለመደ ነው። ህወሓት ከልምዱ በመነሳት የኢትዮጵያ መንግስት የኬሚካል ጦር መሳሪያ ይጠቀማል የሚል ውግዘት እንዲደርስበት ወደ ዓለም አቀፍ የሚዲያዎችና አክቲቪስቶች በማተኮር ዶክመንተሪ እየሰራ እንዲያሰራጩለት ከፍተኛ ገንዘብ ከፍሏል ተብሏል። እየተሰራ ያለው ዶክመንተሪ ለምዕራባውያን መንግስታት ለመስጠትም ሎቢስቶችንም ቀጥሯል። ለዚህ ጦርነት ከአደንዛዥ እጽ ጀምሮ ያልተጠቀመው ነገር የለም። አሁን ደግሞ ሌላ ስልት ቀይሶ ህወሓት በሚሰራው ዶክመንተሪ ላይ የሚያስገባቸውን አስከሬኖች ከጦር ሜዳ እየሰበሰበ ጭኖ እየወሰደም ይገኛል ተብሏል።
ወደ ውጭ ዜናዎች እናልፋለን። በደቡብ አፍሪካ በውጭ ዜጎች ላይ እየደረሰ ያለው ጥቃት ቀጥሏል። የደቡብ አፍሪካው ፕሬዝዳንት ራማፎዛ በሀገራቸው በውጭ ዜጎች ላይ የተቃጣውን ተቃውሞ መንግስታቸው እንደማይታገስ ለፓርላማው መናገራቸውን የፈረንሳይ ዜና ወኪል ዘግቧል። በፕሪቶሪያ ዳሎላ የተባለው የውጭ ፍልሰተኞች ላይ ያነጣጠረ አዲስ ንቅናቄ ፍልሰተኞችና የውጭ ዜጎች ሕክምና እንዳያገኙ ማገድ መጀመሩን መንግስት ገልጧል። ንቅናቄው ዜጎች በሆስፒታሎች ለሚጠብቁት ረዥም ወረፋና ጥራት የሌለው ላሉት የሕክምና አገልግሎት ፍልሰተኞችን ተጠያቂ ያደርጋል። በደቡብ አፍሪካ 4 ሚሊዮን የውጭ ዜጎች ይኖራሉ ተብሎም ይገመታል።
የቀድሞዋ ሶቪየት ህብረት መሪ የነበሩት ሚካኤል ጎርባቾቭ አርፈዋል። ሚካኤል ጎርባቾቭ የሶሻሊዝምና ኢምፔሪያሊዝም ብሎ ዓለምን ለሁለት የከፈለው የቀዝቃዛው ጦርነት እንዲያበቃ፣ የበርሊን ግንብ እንዲፈርስ ግንባር ቀደም ሚና የተጫወቱ ፖለቲከኛ ናቸው። የሶቪየት ህብረትን የመጨረሻ ፕሬዝዳንት የነበሩትን የሚካኤል ጎርባቾቭን ዜና እረፍት ተከትሎ ከዓለም ዙሪያ የሐዘን መግለጫዎችና የተለያዩ መልእክቶች እየወጡ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጎርባቾቭ ህልፈት በጥልቅ ማዘናቸውን በቃል አቀባያቸው በኩል ባስተላለፉት መልእክት ገልጸዋል። ያለፈው መቶ ክፍለ ዘመን ሁለተኛ አጋማሽ ጎልቶ የሚታወቅበት ቀዝቃዛው ጦርነት ደም ሳይፈስ እንዲያከትም በማድረጋቸው በብዙዎች ይሞገሳሉ። በአንጻሩ ደግሞ የለውጥ እርምጃቸው ልዕለ ኃያል የነበረችውን ሶቪየት ህብረትን ወደ መበተን በመውሰዱ በሚሊዮኖች በሚቆጠሩ ሩሲያውያን ዘንድ ጠላት ተደርገው እንደሚታዩ ይነገራል። በሚካኤል ጎርባቾቭ ማረፍ እጅግ ማዘናቸውን የገለጹት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ የታሪክን አቅጣጫ የቀየሩ ልዩ መሪ ሲሉ ገልጸዋቸዋል። የዩናይትድ ስቴትስ የቀድሞ የውጭ ጉዳይ ሚኒስቴር ጄምስ ቤከር ደግሞ ሚካኤል ጎርባቾቭን ታላቋን ሀገራቸውን ወደ ዲሞክራሲ በመሩ ታላቅ ሰውነታቸው በታሪክ ይታወሳሉ ብለዋል። ጎርባቾቭ ስላካሄዷቸው ዲፕሎማሲያዊ ጥረቶች የኖቤል ሰላም ተሸላሚ ሆነዋል። የጦር መሳሪያ እሽቅድድምን እንዲያከትም ጥሪ ያቀረቡና የሀገራቸውና የዩናይትድ ስቴትስን ግንኙነት እንዲሻሻል ያደረጉት ጎርባቾቭ እንደ አውሮፓውያን አቆጣጠር በ1987 ከወቅቱ የዩናይትድ ስቴትስ ፕሬዝዳንት ሮናልድ ሬጋን ጋር የመካከለኛ ርቀት ተወንጫፊ ኒውክሌር ኃይሎች ስምምነትን ተፈራርመው በሺዎች የሚቆጠሩ አረሮችን በማስወገድ አውሮፓ ተደቅኖባት ከነበረው አደጋ መታደጋቸውም ይነገርላቸዋል። ለ10 ዓመታት የነበረው የአፍጋኒስታንን ጦርነት በ1989 ዓመተ ምህረት አቁመዋል። ጎርባቾቭ 91 ዓመታቸውን የደፈኑት ባለፈው የካቲት ሩሲያ ዩክሬን ላይ ጦርነት ከመክፈቷ ከአንድ ሳምንት በፊት ሲሆን ህመም ላይ መቆየታቸውም ተዘግቧል።
ውድ ቤተሰቦቻችን፣ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።